በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። እባክህ ክብርህን አሳየኝ። ኦሪት ዘጸአት ምዕራፍ 33 ቁጥር 18 ሙሴ በእግዚአብሔር ፊት ያቀረበው ጥያቄ ነው። በዚህ ቃል መሰረት ለጥቂት ደቂቃዎች አብረን እንቆያለን። እንደተለመደው ለሌሎችም እንዲደርስ like እና share ማድረግን አትርሱ። አዳዲስ የሆናችሁም subscribe በማድረግ ጀምሩ። እባክህ ክብርህን አሳየኝ። እንደሚታወቀው የሰው ዓይን ብዙ ማየት ይፈልጋል። የጥያቄያችን አይነትና ልመናም እጅግ ብዙ ነው። ሙሴ በእግዚአብሔር ፊት ያቀረበው ጥያቄና ልመና ግን እባክህ ክብርህን አሳየኝ የሚል እንደሆነ ሰምተናል። እንዲህ አይነቱን ጸጋ፣ እንዲህ አይነቱን መንፈሳዊ እይታ ለሁላችንም እንዲያድለን የእግዚአብሔር ቅዱስ ፈቃድ ይሁንልን። ኦሪት ዘጸአት ምዕራፍ 33 ከቁጥር 13 እስከ 20 ያለውን እንደሚከተለው አነበዋለሁ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለሁ አለው። እርሱም አንተ ከእኛ ጋር ካልወጣህስ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅሁህ ይህን ያልኸውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንደሰማነው አሁን በፊት ሞገስ አግኝቼ እንደሆነ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት። የሙሴ ጥያቄ ለራሱ ብቻ ሳይሆን የሚመራው ሕዝብ በምድር ካለው ሕዝብ ይልቅ እግዚአብሔር ሞገሳቸው ሆኖ በሕዝብ ሁሉ ፊት እንዲታይ የሚፈልግ መሪ ነው። ሙሴ በዚህ ብቻ አላበቃም። እባክህ ክብርህን አሳየኝ አለ። እግዚአብሔርም መለሰለት፣ እኔ መልካምነቴን ሁሉ በፊት አሳልፋለሁ፣ የእግዚአብሔርንም ስም በፊት አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውንም እምራለሁ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው። የሙሴ ጥያቄ የእግዚአብሔርን ፊትና ክብሩን የማየት ጥያቄ ነው። የእግዚአብሔርን ክብር ማየትን የሚናፍቅ ሰው ነው ሙሴ። ዳዊት በመዝሙሩ እንደተናገረው ክብርህን ሳይ እጠግባለሁ አለ። መዝሙር 16 ቁጥር 15 ላይ። ለእግዚአብሔር ሰዎች ያለ እግዚአብሔር ክብር መኖር እንደማይቻል የሚያስረዳ ነው። ሙሴ ከሚታወቅባቸው ተግባራት መካከል በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ የምስክር ጽላቶች ከሲና ተራራ ከእግዚአብሔር እጅ መቀበሉ ነበር። እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት የምስክር ጽላቶችን ሰጠው ይላል ኦሪት ዘጸአት ምዕራፍ 31 ቁጥር 18 ላይ። ይህ ሁሉ የሆነው በታላቁ የሲና ተራራ ነበር። ሙሴ እግዚአብሔርን የሚያውቀው እስከዚህ ድረስ ነው ወገኖቼ። ሆኖም ይበልጥ እግዚአብሔርን ለማወቅና ክብሩን ለማየት ያለው ጉጉትና ናፍቆት ደግሞ እጅግ አስገራሚ ነው። ራሱ እግዚአብሔር ስለ ሙሴ እንደመሰከረለት ባሪያዬ ሙሴ እንዲህ አይደለም፣ እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም፣ የእግዚአብሔርን መልክ ያያል አለ። ኦሪት ዘኍልቍ ምዕራፍ 12 ቁጥር 8 እና 9 ላይ አፍ ለአፍ እናገረዋለሁ ማለት ልክ እኛ አጠገባችን ካለው ሰው ጋር እንደምናወራው ማለት ነው። አዎ እንደሰማነው ለሙሴ ይህ ሁሉ አልበቃው፣ ክብርህን አሳየኝ በማለት አዎ ይጠይቀዋል። ለአምላኩ ለእግዚአብሔር ያለውን ጥልቅ ፍቅርና ናፍቆት የሚያሳይ ነው ወገኖቼ። እኛም የእግዚአብሔር ክብር በሕይወታችን እንዲኖር አዎ ክብርህን አሳየኝ በማለት የእርሱ ክብር ለእኛ እጅግ አስፈላጊ መሆኑን ልንናፍቅ ያስፈልጋል። አዎ እና የሚገርመው ነገር የሙሴ ጥያቄ፣ ይህ የዘመናት ጥያቄ ክብርህን አሳየኝ እያለ በእግዚአብሔር ፊት ያቀርብ የነበረው ጥያቄ በረጅሙ ተራራ በደብረ ታቦር የእግዚአብሔር ክብር በተገለጠ ጊዜ መመለሱን ስናስብ፣ የጥያቄውን መልስ እንዳገኘ ስናስብ፣ እግዚአብሔር የሰዎችን ጥያቄ በጊዜውና በወደደው ሰዓት ይመልስ ዘንድ ታማኝ መሆኑን እንረዳለን። እግዚአብሔር ለሚጠይቁት አዎ የሚመልስ አምላክ መሆኑን እንገነዘባለን። ከብዙ ዘመናት በኋላ የሙሴ ጥያቄ በረጅሙ ተራራ ላይ ተመለሰለት። ሐዋርያ ዮሐንስ በመልእክቱ እንደገለጸው በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንደተባለውም ጌታችን ኢየሱስ ክርስቶስ በረጅሙ ተራራ ላይ ክብሩን በገለጠ ጊዜ፣ ቀደም ሲል ብዬ እንዳነሳሁት ክብሩን በገለጠ ጊዜ ክብሩን ከተመለከቱት መካከል ሊቀ ነቢያት ሙሴ አንዱ ነበር። ማቴዎስ ወንጌል እንደተጻፈው ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ነበሩ ሲነጋገሩ። አዎ እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 6። በረጅሙ ተራራ ላይ የሆነውን የተገለጠውን ክብር ያዩት ሐዋርያው ዮሐንስና ሐዋርያው ጴጥሮስን በመጻሕፍቶቻቸው ይህን የተገለጠውን የእግዚአብሔር ክብር በመጻሕፍቶቻቸው አስፍረውታል። ሐዋርያው ዮሐንስ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። ሐዋርያው ጴጥሮስ ደግሞ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን አለ። ይህ ድምፅ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ነበር። ሁለተኛው ጴጥሮስ ምዕራፍ 1 ከቁጥር 16 እስከ 18። ይህ ክብር የእግዚአብሔር ክብር በተገለጠ ጊዜ ደቀ መዛሙርቱ እንኳ ባሉበት መቆም ተስኗቸው ከፍርሃታቸው የተነሳ በፊታቸው ወድቀዋል። እባክህ ክብርህን አሳየኝ በማለት የእግዚአብሔርን ክብር ለማየት ይናፍቅ ይጠማ የነበረው ሙሴ ግን የዘመናት ጸሎቱ አዎ በዚህ በረጅሙ ተራራ ላይ እንደተመለሰለት እናያለን። ወገኖቼ እኛም ክብሩን ልናይ ክብሩን ልንናፍቅ አዎ ያስፈልጋል የሚለውን ደግሜ ላሳስባችሁ እወዳለሁኝ። የእግዚአብሔር ሕዝብ ያለ እግዚአብሔር ክብር ዋጋ የለውም። አንደኛ ሳሙኤል ምዕራፍ 4 ቁጥር 21 ላይ እንደተገለጸው የእግዚአብሔር ክብር ከእስራኤል በለቀቀ ጊዜ የገጠማቸው ሁለንተናዊ ኪሳራ ቀላል አልነበረም። እያንዳንዳችን ክብርህ በሕይወቴ ይገለጥ በማለት እግዚአብሔርን ልንጠይቀው የሚገባንም ከዚህ አንጻር ነው። ሙሴ ስለ ራሱ ብቻ ሳይሆን ስለ ሕዝቡም ጭምር፣ አዎ እግዚአብሔር ሞገሳቸው ሆኖ ከእነርሱ ጋር እንዲወጣ ያለውን ጥያቄ ቀደም ሲል ሳነበው ሰምታችሁታል። እግዚአብሔር የዚህ ሕዝብ ሞገስ እንደሆነ እርሱ ከእነርሱ ጋር ካልወጣ ካሉበት መውጣት እንደማይገባቸው የመለሰውን አይተናል። የሚገርመው ነገር ሙሴ በሲና ተራራ ከእግዚአብሔር ጋር በመዘግየቱ ምክንያት በወርቅ የተሰራ የጥጃ ምስል አቁሞ ሲያመልክና ሲዘፍን ሲጨፍር የተገኘ ሕዝብ ነው። ይህ ሕዝብ ሙሴ ከተራራው እስኪወርድ መታገስ አቅቶት፣ አዎ የጣዖት ምስል አቁሞ ይህንን ሁሉ በደል በእግዚአብሔር ፊት ፈጽሟል። እግዚአብሔር ሊቀጣው ባሰበ ጊዜ ግን ኃጢአታቸውን ይቅር የማትል ከሆነ እኔን ከጻፈው መጽሐፍ ደምስሰኝ የሚል ጥያቄና ልመና በእግዚአብሔር ፊት አቀረበ ሙሴ። አዎ በተለይ እንደ መንፈሳዊ ሰው ለሕዝብ ኃላፊነት፣ ለሕዝብ ሸክም ለሚሰማ ለማንኛውም ሰው፣ ለሕዝብ ሸክም ከሚሰማው ከማንኛውም ሰው የሚጠበቀው የሙሴ ሕይወትና ታሪክ ነው። ሙሴ የእግዚአብሔርን ክብር ማየት የሚፈልገው ለራሱ ብቻ እንዳልሆነ፣ ይህ ሕዝብ እግዚአብሔር ክብራቸው፣ እግዚአብሔር ሞገሳቸው መሆኑን፣ እግዚአብሔር እነርሱ በወጡበት ሁሉ አብሮ እንዲወጣ ያለውን ጥያቄና ፍላጎት ኦሪት ዘጸአት ምዕራፍ 33 ላይ ሳነበው ሰምታችሁታል። የሙሴ አቋም የእግዚአብሔርን ክብር ማየት፣ ሕዝቡ ደግሞ እግዚአብሔር ሞገሳቸው ሆኖ ሞገሳቸው ከእግዚአብሔር ጋር ከሆነው ጋር በሕዝብ ካለው ከአሕዛብ ሁሉ ልቆ እንዲታይ የሚፈልግ መሪ ነው። ወገኖቼ እውነተኛ ክብር ያለው ከእግዚአብሔር ዘንድ ነው። ሙሴ ክብርህን አሳየኝ ሲል፣ አዎ የእርሱ ክብር እግዚአብሔር ብቻ መሆኑን ሲያስረዳ ነው። እኔና እናንተም በዚህ ምድር ላይ አለን የምንለው ክብር ሁሉ፣ አለን የምንለው ዝና ሁሉ፣ አለን የምንለው እውቅና ሁሉ ወገኖቼ እግዚአብሔር ከሚሰጠን ክብር በፍጹም አይበልጥም። ስለዚህ እንደ ሙሴ አዎ እግዚአብሔር ሆይ ክብርህ በሕይወቴ እንዲገለጥ የአንተ ክብር በሕይወቴ ይኑር በማለት እግዚአብሔርን ልንጠይቀው ይገባል። ስለዚህ ዛሬ ያየነው በዚህ ክብርህን አሳየኝ በሚለው የመጀመሪያ ክፍል ነው። ቀጣዩንና ሁለተኛውን ክፍል ደግሞ በቀጣዩ ጊዜ ይዤላችሁ እቀርባለሁኝ። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን።